በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስለ ንስሐና ዳግም ምጽአት። ድርሳነ ቅዱስ ኤፍሬም ሶርያዊ። ትርጉምና ሐተታ ዲያቆን መዝገቡ ከፍያለው። ድርሳነ ኤፍሬም ከሚለው መጽሐፍ የተወሰደ። የተወደዳችሁ ወገኖቼ ሆይ፣ ኑ አባቶቼና ወንድሞቼ፣ እግዚአብሔር መርጦ ከመንጋው የቀላቀላችሁ የክርስቶስ ወታደሮች ትሆኑ ዘንድ ግንባራችሁን የታተማችሁ ሆይ ኑ። ስለ ነፍሳችሁ ድነት ለመናገር በተዘጋጀው ጉባኤ ላይ ልትታደሙ የመጣችሁ ልጆቼ ኑ። የአጋጣሚና የተወደደው ጊዜ ሳያልፍ እንነጋገር። ኑ ስለ ዘላለማዊ ሕይወት እናውጋ፣ ለነፍሳችን መድኃኒት እንግዛ። እንግዲህ ዓይኖቻችሁን በእንባ ሙሏቸው፣ ያን ጊዜ የልቦናችሁ ዓይኖች ይከፈታሉና ከዘላለማዊ መከራ አምልጣችሁ ሰማያዊውን መንግሥት ለመውረስ የምትፈልጉላችሁ ሀብታምና ድሃ፣ ጌታና አገልጋይ፣ ወጣትና ጎልማሳ፣ አዛውንትና ሕፃናት ሳትሉ በሁሉም ዕድሜ ውስጥ ያላችሁ፣ በሁሉም ጾታ ያላችሁ ተያይዛችሁ ኑ። ከቅዱስ ዳዊት ጋር አቤቱ ዓይኖቼን ክፈትልኝ፣ እኔም የሕግን መልካምነት ልይ፣ ዓይኖቼንም አብራልኝ እያለን ወደ ይቅር ባዩ ጌታ ጸሎታችንን እናቅርብ። ኑ መንገድ ዳር የተቀመጠው ዓይነ ስውር የዳዊት ልጅ ሆይ ማረኝ እንዳለ ዳግመኛ ማረን ብለን እናልቅስ፣ ድምፃችንን እናሰማ። የሚገስጸን ቢኖር ወይም ሰላማችንን ነሳችሁ ብሎ የሚከሰን ቢኖር እንኳን ከቀደመው ለቅሷችን የበለጠ ድምፃችን ከፍ አድርገን እናልቅስ። ክርስቶስ የልቦናችንን ዓይኖች እስኪከፍትልን ድረስ አብዝተን እናልቅስ እንጂ ማንባታችንን አንተው። ስለዚህ ወደ እርሱ ቅረቡና ብርሃንን ተጎናጸፉ። በፊታችሁም ኀፍረትና ቅላት አይታይ። በፊታችን ለሚታየው መንግሥተ ሰማያትና ገነት በጽናት እንጋደል እንጂ። በፊታችን ዓለምና የዓለም የሆነው ሁሉ የተናቀ ይሁኑ። ቀኑ ሳይመሽ አሁን ራሳችሁን አዘጋጁ፣ በሩ እንዳይዘጋባችሁም ፍጠኑ። እነሆ ምሽቱ ቀርቧል። ለሁሉም እንደ ሥራው ደሞዙ የሚከፍል እርሱ በክብርና በታላቅ ግርማ እየመጣ ነው። ለእያንዳንዱም እንደየሥራው ይከፍለዋል። ወንድሞቼ ሆይ አሁን ሰዓት እያለን ንስሐ እንግባ፣ የንስሐ ፍሬ እናፍራ፣ ጌታችን ያለውን እንስማ። በአንድ ኃጢአተኛ ንስሐ መግባት በሰማይ ታላቅ ደስታ ይሆናል ብሏልና። አንተ ኃጢአተኛ ሰው ሆይ እነሆ ለምን ትቀመጣለህ? ዝንጉና ቸልተኛስ ለምን ትሆናለህ? በመታከትስ ለምን ተስፋ ትቆርጣለህ? በአንተ ንስሐ መግባት በሰማያት ደስታ የሚሆን ከሆነ የሚያስፈራህ ምንድን ነው? በአንተ ቦታ ሰማያውያን መላእክት ታላቅ ሐሴት ያደርጋሉ። እንግዲያውስ ለምን ትዘናጋለህ? ለምንስ እንደማይገድህ ሁሉ ችላ ትላለህ? የመላእክት ንጉሥ ንስሐን ሰበክልን። እንግዲህ አንተ እንድትነሳሳ ንስሐ እንዳትገባ የሚያደርግ ስጋት ምንድን ነው? ቅድስት ሥላሴ ንስሐ ትገባ ዘንድ አዘጋጁልህ። እንግዲህ ለምን ደከምክ? ተንፍሰህ አቃስተህ ወደ ኋላ ትመለሳለህ። እንግዲህ የዚህ ዓለም የከንቱ ምኞት በጊዜው ጣፋጭነቱ አፈዘዘን። ከዚህ በኋላ የዘላለማዊውን እሳት መራራነት ወደ ማሰብ እንሻገር እንጂ ፍጹም የማይሞት የማይቀዘቅዝ ቃጠሎ እናስብ። ወደ ዘላለማዊ ስቃይና ዋይታ እንዳንገባ በዚህ ዓለም እያለን ትንሽ እናልቅስ። ወዳጆቹ አያስተውሉ። በዚህ ጉዳይ ላይ ቸልተኛ ሰው አይኑር። የክርስቶስ መምጣት እንደ መብረቅ ብልጭታ ድንገት የሚሆን ነውና ያቺ እያንዳንዱ ሰው በሥራው ሥራ ልክ በዚህ ዓለም እያለም በተገበረው ልክም ፍዳውን የሚቀበልባትን ሰዓት ስታስቡ አያስጨንቃችሁምን? በዚያ ሰዓት ሁሉም ሰው ዕዳውን ይሸከማልና በዚህ ዓለም እያለ የዘራውን ያጭዳል። በዚያ ሰዓት ሁሉም ሰው በክርስቶስ የፍርድ ዙፋን ፊት ራሱን በእውነተኛው ዳኛ ያሳይ ዘንድ ዕርቃኑን ይቆማል። በዚያች ሰዓትና ቦታ ማንም ሰው ከባልንጀራው እርዳታ ሊቀበል አይችልም። ወንድም ወንድሙን፣ ባልንጀራም ባልንጀራውን ሊረዳ አይችልም። ወላጆች ልጆቻቸውን፣ ልጆች ወላጆቻቸውን፣ ባሎች ሚስቶቻቸውን ሊረዱ አይችሉም። ሁሉም ሰው ብቻውን በፍርሃትና በረዓድ ቆሞ በእግዚአብሔር አምላክ የሚሰጠውን ፍርድ ይጠባበቃል እንጂ። ስለዚህ በቸልተኝነትና በዝንጉነት እየኖርን አሁን ያለንን ጊዜ ለምን እናባክናለን? በዚያች ሰዓት ዝንጎች ሆነን እንገኝ ዘንድ ለምን አሁን መልካም ሥራ አንሠራም? አሁን ጊዜ እያለን ለምን ጥንቁቆች ሆነን አንገኝም? በዳኛው ፊት የምናቀርበውና ይቅርታውን የምናገኝበት መልካም ሥራ ይገኝብን ዘንድ አሁን ተግተን እንስራ እንጂ በዚያች ቀን የእርሱ ቃል የሐዋርያቱ ትምህርትና የነቢያቱ ትንቢት የማይወቅሰን ይመስላችኋልን? የሰማነውን ቃል የማንፈጽም ከሆነ በዚያች በአስጨናቂዋ የፍርድ አደባባይ ቃሉ የማይፈርድብን ይመስላችኋልን? እንግዲህ ጌታችን ሐዋርያቱን እኔን አሳደውኝ እንደሆኑ እናንተ ደግሞ ያሳድዷችኋል፣ ቃሌን ጠብቀው እንደሆኑ ቃላችሁን ደግሞ ይጠብቃሉ እንዳላቸው ስሙ ዳግመኛ በሌላ ቦታ የማይቀበሉኝ ቃሌንም የማይቀበል በራሱ ላይ ይፈርዳል፣ በመጨረሻም ቀን የተናገርኩት ቃል ይፈርድበታል አለ። ዮሐንስ ወንጌል ምዕራፍ 12 ከቁጥር 47 እስከ 48። ግን በመጨረሻው ቀን የሚፈርድብን የትኛው ቃል ነው? ቃሉ ቅዱስ ወንጌል ነው። ዳግመኛም ቅዱሳን ነቢያትና ሐዋርያት የጻፉልን ናቸው። ስለዚህ ወንድሞቼ ሆይ እነዚያ የተጻፉትን ትእዛዛት አናቃላቸው። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም ያለውን አስታውሱ። ማቴዎስ ወንጌል ምዕራፍ 24 ከቁጥር 35። እንግዲያውስ የተወደዳችሁ ወገኖቼ ሆይ ኑ ያ የሚያስጨንቅና የሚያስፈራ ቀን ሳይደርስባችሁ ተዘጋጁ። ኑ ራሳችንን በአምላካችን የይቅርታ ባህር ላይ እንጣል። እግዚአብሔር ራሱ ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ ብሎ ወደ እርሱ እንድንሄድ ዘንድ እያበረታታን ነው። ማቴዎስ ወንጌል ምዕራፍ 11 ከቁጥር 28። ሰዎች ሁሉ የሚድኑበት ንስሐ፣ ጸጸት፣ ነፍስ የምትወደው ራስን መግዛት፣ እንባና ጸሎት የሚያስፈልጉ ናቸው። እርሱ የተወሰኑትን ሰዎች ብቻ ለይቶ የጠራ አይደለም፣ ሁሉ ይድኑ ዘንድ እንጂ። እርሱ ሀብታምም ድሃም ብትሆኑ ወደ እኔ ኑ አለ። ወደ እኔ የመጣውን ወደ ውጪ አላወጣውም አለ። ወደ እኔ የመጣው ማን ነው? ሕጌን ትእዛዛቴን የሚጠብቁ አይደሉምን? ቃሌን የሚሰማ በላከኝ በአባቴ የሚያምን ነው። ዮሐንስ ወንጌል ምዕራፍ 5 ከቁጥር 24። ቃሉን ሰምተው የሚፈጽሙ በእውነት የተባረኩ ናቸው። ቃሉን ከመስማትና ከመተግበር የሸሹትን ግን ስቃይ ያገኛቸዋል። በመጽሐፍት በሕያው እግዚአብሔር እጅ መውደቅ የሚያስፈራ ነው ተብሎ እንደተጻፈ ዕብራውያን ምዕራፍ 10 ከቁጥር 31። ወንድሞቼ ሆይ ንስሐ ግቡና ፍርሃትን ሁሉ ከራሳችሁ አርቁ። እናንተ ኃጢአተኞች ሆይ እኔስ ኃጥአንን ወደ ንስሐ ልጠራ እንጂ ጻድቃንን ልጠራ አልመጣሁም ያለውን የክርስቶስ የበዛው ምሕረቱን ይቅር ባይነቱን በማየትና በማመን የንስሐ ሥራ ስሩ። ማቴዎስ ወንጌል ምዕራፍ 9 ከቁጥር 13። እንግዲህ በዛ በሚያስፈራና በሚያስደነግጥ የፍርድ አደባባይ በዚያ እልፍ አእላፋት መላእክት በመፍራትና በመንቀጥቀጥ በሚቆሙበት የተሰወረው ሁሉ በግልጽና በብርሃን ፊት ሲገለጥ የዕዳ መጽሐፋችን ሲገለጥና ሰዎች እንደ ሥራቸው ተከፍለው ሲቆሙ መልካም እረኛ የሆነው እርሱ በጎቹን ከፍየሎቹ ሲለይ ከፍየሎቹ ጋር እንዳትቆሙና ፍርዱ እንዳያገኛችሁ ዛሬ ንስሐ ግቡ። ኃጢአተኞቹ ፍዳቸውን ሊከፍላቸው እውነተኛው ዳኛ የሚመጣበት ያቺ ሰዓት የምታስፈራና የምታስደነግጥ ናት። በዚያች ሰዓት የማይፈራና የማይደነግጥ ማን ነው? ምክንያቱም ዳኛው እውነተኛ ግርማው የሚያስደነግጥ ነውና፣ ፍርዱም አስፈሪና የማይቀለበስ ነው። አንደበታችንም ምንም ሊናገር አይችልም። በፊቱ የእሳት ምንጭ ይፈሳል። በአንድ በኩል ተሰምቶ የማይታወቅ የመላእክትና የቅዱሳን ምስጋና ይቀርባል። በሌላ በኩል ደግሞ ፍጹም የማያልፍ የኃጥአን ለቅሶና ዋይታ ይሰማል። ከዚያ በኋላ መንግሥተ ሰማያት ይከፈታል። ቅዱሳንም የሥራቸው ፍሬ የሆነውን ሽልማት ያገኛሉ። ወደ ዘላለማዊ ዕረፍትና ቦታቸው ይገባሉ። በዚህ ምድር ላይ የተራቡና የተጠሙ ሰዎች የተመሰገኑ ናቸው፣ ምክንያቱም ይጠግባሉና። ነገር ግን በዚህ ዓለም እያሉ ለጠገቡት አልቅሱላቸው፣ ምክንያቱም በዚያ ይራባሉና ይጠማሉና። በዚህ ዓለም እያሉ እንባቸውን ያፈሰሱና ያለቀሱ ብፁዓን ናቸው፣ ይደሰታሉና። በዚህ ዓለም እያሉ ደስ ላላቸው ለሳቁትና ላፌዙት አልቅሱላቸው፣ ምክንያቱም በዚያ ያለማቋረጥ ያለቅሳሉና። ከለቅሷቸውም የሚያጽናናቸው የለም። በዚህ ዓለም እያሉ ይቅር የሚሉ ሰዎች ብፁዓን ናቸው፣ ይቅርታን ያገኛሉና። ነገር ግን በዚህ እያሉ ለበደሏቸውና ለባልንጀሮቻቸው ይቅርታና ምሕረት ለማድረግ የልቦናቸውን በር ለዘጉት አልቅሱላቸው፣ ምክንያቱም በዚያ የእጃቸውን ያገኛሉ እንጂ ምሕረት አይደረግላቸውምና። እንግዲህ እነርሱ እንዴት ፍርድ እንደሚያገኙ ሰምታችኋል። አሁንም በዚህ ዓለም በተገቢው መንገድ የሚታረዙና መልካምን ድል የሚጋደሉ ብፁዓን እንደሆኑ፣ በአንጻሩ ደግሞ በዚህ ዓለም እያሉ ግዴለሾችና ቸልተኞች የሆኑትን ፍርድ እንደሚያገኛቸው ሰምታችኋል። የተወደዳችሁ ሆይ እንግዲህ እነዚህ ሁሉን አስታውሱና በሕሊናችሁ መዝኑት። ድነትን ታገኙ ዘንድ ጊዜው ሳያልፍ በፍጥነት መልካም ሥራን ስሩ። ሁልጊዜ የሚዝናኑና የሚያፌዙትን እየተመለከታችሁ መንገዳቸውን አትከተሉ፣ እነርሱ እንደ ሳር የሚታጨዱበት ጊዜ ይመጣልና። ይህንን ዓለም አትውደዱ። ይህ ዓለም ለሚወዱት ለጊዜው የሚያስደስትና የሚያባብል ነው። ነገር ግን ወደ ዘላለማዊ ሕይወት በድህነትና በርቃንነት ይልካቸዋል። እናንተ ግን ቅዱሳን መጻሕፍትን ስሙ፣ አስተውሉም። ያን ጊዜ በዚህ ዓለም ንዋይ አትታለሉም። እንግዲህ ነባቤ መለኮት ቅዱስ ዮሐንስ ያለውን ስሙ። ጌታችንም ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ባያድን ምን ይጠቅመዋል? አለ። ማቴዎስ ወንጌል ምዕራፍ 16 ከቁጥር 26። እንግዲህ ቃሉን በማስተዋል ስሙ። ምክንያቱም እርሱ የተናገረውንና ያስተማረውን ቃል ስትሰሙ በመጨረሻው ቀን የሚፈርድብን ይኸው ቃል መሆኑን ትረዳላችሁና። አምላካችን ሐሰትን የሚናገር ነውን? እርሱ እውነት ስለሆነ ሐሰትን ጠላ። እናንተ ግን በእውነት ተመርታችሁ እርሱ እውነት መሆኑን ብትረዱ በቃሉ ፍጹም ሐሰት እንደሌለ ታስተውላላችሁ። አንተ ዝንጉ ሆይ ቸልተኝነት መጓዝ ለምንድን ነው? ምንስ ትጠብቃለህ? ሐሳብስ ምን የተሞላ ነው? በዚያን ጊዜ ለአንተ የሚቆምልህ የሚከራከልልህስ ማን ነው? ሁሉም ሰው የሠራውን ይዞ አምላኩ ፊት እንደሚቀርብ አላወክምን? ሁሉም የዘራውን እንደሚያጭድ ሁሉም ዕዳውን እንደሚሸከም አላወክምን? እንግዲህ አሁን ሰዓት እያለ አስብ፣ የኃጢአትን ሸክም አሁን ጣለው። ነፍሳትን ሁሉ የሚወድ አምላክ ሸክማችሁ የከበደ ወደ እኔ ኑ እያለ ይጠራሃልና። ማቴዎስ ወንጌል ምዕራፍ 11 ከቁጥር 28። አስተውል። እርሱ የጠራው ሁሉንም ነው። እንግዲህ እምቢ የሚል አይኑር፣ ተስፋ የሚቆርጥም አይኑር፣ እኔ ኃጢአት አልሠራውም የሚል አይኑር፣ ኃጢአት የለብኝም የሚል አርቆ የማያይ ዓይነ ስውር ከሰዎች ሁሉ ራሱን ከፍ ከፍ የሚያደርግ ነው። ቅዱስ ዮሐንስም ኃጢአት የለብንም ብንል ግን ራሳችንን እናስታለን፣ የቀና ነገርም በእኛ ዘንድ የለም። አንደኛ ዮሐንስ ምዕራፍ 1 ከቁጥር 8። እንግዲህ እንባ ለማፍሰስና ለማለቀስ የሥራችን መሠረት ይህ ነው። የኃጢአታችንን እድፍና ቆሻሻውን ማጠብ ይጠበቅብናል። ከዚያ በኋላ ከቅዱስ ዳዊት ጋር እጠበኝ ቆሽሻለሁ፣ እጠበኝ ከበረዶም ይልቅ እነጻለሁ እያልን እንዘምራለን። መዝሙር 50 ከቁጥር 7። ዳግመኛም ሌሊቱን ሁሉ በእንባ አልጋዬን ሳጥብ አድራለሁ እንላለን። መዝሙር 6 ከቁጥር 6። ዳዊት ኃጢአት የሠራው አንድ ሌሊት ነው፣ ነገር ግን ሁል ጊዜ ያለቅስ ነበር። ከዚያ በኋላ ቅድስናን አገኘ። ይኸው የወደፊቱን የሚያመለክትበት ሀብተ ትንቢት ተሰጠው። ስለዚህ የነቢዩ የዳዊት ልጅ ኢየሱስ ክርስቶስ የሚያለቅሱ ብፁዓን ናቸው ብሎ አስተማረ። ሉቃስ ወንጌል ምዕራፍ 6 ከቁጥር 21። ስለዚህ በዚህ ዓለም አንዳች ነገር ስላልሰራችሁ አልቅሱ፣ ልቦናችሁንም ለዚህ ዓለም ተድላ ደስታ አትክፈቱ። የዓለምን ብልጽግና አትመኙ። በዚህ ዓለም የሚያንጸባርቁ የሚለሰልሱና የሚመቹ የሐርና የቅንጦት ልብሶችን አትውደዱ። ማጋጌጫ ቀለሞችና ከሌሎች መታረጃ ጌጦች አትውደዱ። እነዛ ጌጣጌጦች ለመዝናኛና ለከንቱ ነገር የሚያገለግሉ ናቸው። መዝናኛ ሙዚቃዎች፣ ልዩ የሆኑ መደሰቻ ዋሽንቶች፣ ጌጠኛ የእጅ ጭብጨባዎችና የማይገቡ መታጀሮች ሁሉ ለእኛ አይጠቅሙንም። እነዚህ ሙዚቃዎች ለሰይጣን ማታለያ የተዘጋጁ የሰይጣን የሰው ልጅ አጥምዶ ጥፋት የሚሰራባቸው መሳሪያዎች ናቸውና አስወግዷቸው። እነዚህ ሙዚቃዎች ለሰይጣን ማምለክ የተዘጋጁ ሰይጣን የሰው ልጅ አጥምዶ ጥፋት የሚያሰራባቸው መሳሪያዎች ናቸውና አስወግዷቸው። አንተ ዝንጉ ሆይ እነዚህ ሁሉ የዲያብሎስ ፍሬዎች መሆናቸውን አታውቅምን? እነዚህ ሁሉ የድህነት ተስፋ የሌላቸው አሕዛብ የሚጠቀሙባቸው መሳሪያዎች ናቸው። እንግዲህ አሕዛብን አንምሰል፣ ከእነርሱ ጋርም አንወቀስ።
በብዙ ምስክሮች ፊት አንድ ጊዜ ሰይጣንና ሰራዊቱን ክደህ ወደ ክርስቶስ የቃል ኪዳን ልጆች ማኅበር ተቀላቅለሃል። እንግዲህ በቤተ መቅደስ ውስጥ ከማን ጋር እንደተገናኘ አስብ። ይህንንም በምንም መልኩ አቅልለህ አትመለከት። ከዚያ ይልቅ መላእክት በዚያን ጊዜ ቃልህን መዝግበው ከመንጋው መቀላቀልህን አስቀምጠዋል። ሰይጣን መካድህንም መዝግበዋል። ነገር ግን ዳግመኛ ወደ ጥፋት የምትመለስ ከሆነ በፍርድ ቀን ቃልህን በእውነተኛው ዳኛ ፊት ያቀርባሉ። እንኪያስ ይህ ነገር አያስፈራህምን? በእነርሱስ አትሳቀቅምን? የፍርድ ቀን መላእክት ቃልህን ያነባሉ። በዚያ በሚያስፈራ አደባባይ መላእክት እንኳን በሚንቀጠቀጡበት በዛች ሰዓት ሥራህን ይገልጣል። በዚያ አንተ ክፉ አገልጋይ በቃልህ ፈርድብሃለሁ የሚል አስደንጋጭ ቃል ትሰማለህ። በዚያን ጊዜም ለቅሶና ዋይታ መራራ እንባም ታፈሳለህ። ነገር ግን የሚጠቅም አይደለም። ስለዚህ አሁን ለራስህ መጠለያ አዘጋጅ፣ ነፍስንም አትጥላ። ዓይኖችህን ከፍተህ መልካሙን ገድል የምትጋደልበትን መንገድ ፈልግ። ቅዱሳን ድህነትን ያገኙ ዘንድ መልካም ሥራ ሰርተው ያልፉም ዘንድ የሚከተሉትን መንገድ ተመልከት፣ ተከተላቸውም። ቅዱሳን ከክፉ ሥራ፣ ከመተላለፍ፣ ክፉ ከመናገር፣ ከውሸትና ከሐሜት፣ ከማመንዘርና ከማይገባ መታጀር፣ ከዝሙትና ከቅንጦት ኑሮ፣ ከጥልና ከክርክር ራሳቸውን እንደጠበቁ ተማር። እነርሱ ፈታኙንና እንቅፋት የበዛበትን መንገድ መረጡ። በጾም፣ በጸሎት፣ በስግደት፣ በትጋት፣ በለቅሶና በዋይታ ስለ ኃጢአታቸውን በማሰብ በማንባት ጊዜያቸውን ያሳልፋሉ። እነርሱ ዘይታቸውን ሞልተው መብራታቸውን በማብራት አንጸባርቀው ይታያሉ። አንደበታቸው ሁልጊዜ ዘላለማዊ ሙሽራቸውን በማመስገንና በማወደስ ያሳልፋል። ዓይኖቻቸውም ሁልጊዜ ውበቱን ይመለከታል። ነፍሳቸውም በእርሱ ሐሴትን ታደርጋለች። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።